ውሻው በህልሜ ነከሰኝ እግሬን እዚህ ላይ። ጠዋት ስነሳ ውሻው ቤት ውስጥ አገኘሁት። ለ6 ዓመት ነው የታመምኩት እግሬ። እንደወለድኩኝ ታመምኩኝ። ታምሜ ሆስፒታል ገባሁ። ወገቤም እግሬም መቆም አይችልም። እንዲህ አጎንብሼ ነው የምሄደው። የማህፀን ችግር ነው ያለው። ማህፀንሽ አንድ መቆረጥ፣ አንድ በሽቦ ወደ ውጭ ሀገር ሄደሽ መወጠር፣ ሁለት ደግሞ መገልበጥ ወይም መውጣት ነው የተባለው። አንድ ወር ሙሉ በግሉኮስ ነው መድኃኒት የምወስደው መርፌ። ሰውነቴ እየተፋ መውሰድ አቃተኝ። መጨረሻ ላይ ስጨርስ ከሆስፒታል ሆስፒታል ሲጽፉ ሲጽፉ መጨረሻ ላይ አዲስ አበባ የተጻፈልኝና በመጨረሻ የተጻፈልኝን ወረቀት ይዤ ነው ወደዚህ ቤት የመጣሁት። መንፈሱ ጮሆ ወጣ፣ ተፈወስኩኝ። እግዚአብሔር ይመስገን ነፃ ነኝ። አሁን check አድርጌያለሁ፣ ምንም ነገር የለም። ሃሌሉያ።
ሃሌሉያ።
ስሜ መቅደስ እባላለሁ። የመጣሁት ከደቡብ አካባቢ ወደ ቡታጅራ አካባቢ ነው የምኖረው። እንደወለድኩኝ ታመምኩኝ። ታምሜ ሆስፒታል ገባሁ። ወገቤም እግሬም መቆም አይችልም። እንዲህ አጎንብሼ ነው የምሄደው። የማህፀን ችግር ነው ያለው። ማህፀንሽ አንድ መቆረጥ፣ አንድ በሽቦ ወደ ውጭ ሀገር ሄደሽ መወጠር፣ ሁለት ደግሞ መገልበጥ ወይም መውጣት ነው የተባልኩት። ሁሉም አይሆንም አሉኝ። እግዚአብሔር መልካም ነው። ማህፀን ማለት በጣም ከባድ ነው። የእጅ ጥፍር አይደለም፣ የእግር ጥፍር አይደለም የሚቆረጠው። ከዛ ሁሉ ግን ወር ሙሉ በግሉኮስ ሰጥተው በእጅ አንድ ወር ሙሉ በግሉኮስ ነው መድኃኒት የምወስደው መርፌ በቀን ሁለቴ ነው የምወስደው። ሰውነቴ እየተፋ መውሰድ አቃተው። መጨረሻ ላይ ስጨርስ ከሆስፒታል ሆስፒታል ሲጽፉ ሲጽፉ መጨረሻ ላይ አዲስ አበባ የተጻፈልኝና ቀን እንዲረዝም እንጂ እንድድን ሳይሆን ቀኑ እንዲረዝምልኝና መታከም ከቻልሽ ሄደሽ እስክትታከሚ ማስታገሻ ነው የተባልኩት። እሱ ነው። ለአንድ ራጅ 15,000 ብር ነው የጠየቁ ለወገብ ራጅ። ያ ሁሉ ግን አይሆንም፣ እግዚአብሔር ያለው ይሆናል። ያየልኝ እኔ እግዚአብሔርን ያገኘሁት በበረሃ በስደት ነው። እኔ እዚህ ሆኜ ጠዋት ቤተ ክርስቲያን ስላሴ ሄጄ ማታ church ነበር የምገባው። በፊት አይገባኝም ነበር፣ በጣም ነበር የምቀልደው። እግዚአብሔር ግን እኔ ሳልፈልገው ፈልጎ በበረሃ መጣ። በስደት ውስጥ ሆኜ ግን እግዚአብሔር በራእይ በሌላውም ያሳየኝ ነበር። እውነተኛው መንገድ አንተ አሳየኝ፣ እኔ ምንም ሊገባኝ አልቻለም አልኩኝ። መጨረሻ ላይ እውነተኛ መንገድ እኔ ነኝ፣ እውነት መንገድም እኔ ነኝ የሚል ነው። በራእይ ያየሁት በእውነተኛ የምናገረው በራእይ የሚያሳየኝ እውነትንም በቃ እዛ ሆኜ ነው ድነትን ተምሬ ጨርሼ በኦንላይን ጨርሼ ወደ ኢትዮጵያ ስገባ ነው የተጠመቅኩት። እግዚአብሔርን እንዴት እንደማመልክ እዛ ሆኜ እኔ ነኝ የማውቀው። ውሻው በህልሜ ነከሰኝ እግሬን እዚህ ላይ። አልተገዛም ገና አላየሁትም ባይኔ። ጠዋት ስነሳ ውሻው ቤት ውስጥ አገኘሁት። ከዛ ዘሎ ሊነክሰኝ መጣ። ማማ ምንድን ነው ይሄ አልኳት። ምን ኢንቲ አልኳት። ይሄ ውሻ የአንቺ ነው አለችኝ። ስትለኝ በሙስሊም እኮ ውሻ ሀራም ነው አልኳት። ሀራም ነው ስላት no አለች። በውሻ ስለምታመልክ እሷ ማለት ነው። ጠዋት ስነሳ የነከሰኝ ውሻ ለ6 ዓመት ነው የታመምኩት እግሬ። በህልሜ ነው የነከሰኝ ግን መንፈሱ ማለት ነው። ያ መንፈስ ራሱ አብሮኝ ነበር። እግዚአብሔር ለእኔ በጣም ብዙ ነገር አድርጎልኛል። ብዙ መከራ ከብዙ መከራ አውጥቶኛል። በመጨረሻው ያን ወረቀቴን ይዤ የተጻፈልኝን ወረቀት ይዤ ነው ወደዚህ ቤት የመጣሁት። ወደዚህ ቤት የመጀመሪያ ቀን የዛ ቀን ነው የመጣሁት። ወደዚህ ስመጣ እውነትም መንፈሱ ጮሆ ወጣ፣ ተፈወስኩኝ። እግዚአብሔር ይመስገን ነፃ ነኝ። አሁን check አድርጌያለሁ፣ ምንም ነገር የለም። ሃሌሉያ።
ሃሌሉያ። ክብር ለሚገባ ክብር እንሰጣለን። የሚገርም ነው። እውነት ብለሻል። የሚመካ ቢኖር በእግዚአብሔር ይመካ። የተመካሽው እግዚአብሔር አላሳፈረሽም። እውነት ለመናገር በጣም የገረመኝ ነገር ጥፍር አይደለም የሚቆረጠው፣ የእጅ ወይም የእግር ጥፍር አይደለም የሚቆረጠው ማህፀን ነው አለች። መታከም ካለባት ግን እሱም እንደዚህ ፍቱን የሆነ መፍትሄ ሳይሆን ውጭ ወጥታ ነው መታከም ያለባት።
የተባለው አዋጅ አንቺ ያለሽን ሀብት ንብረት፣ ቤተ ዘመዶችሽ ያላቸውን ሁሉ ቢሸጡ እንደው አንቺን ማሳከም ይችል ነበር?
በፍጹም።
ማሳከም አይችልም።
አዎ።
ለሰው የማይቻል ለእግዚአብሔር ይቻላል። ይሄ እግዚአብሔር ይህን ታላቅ ነገር አድርጎልሻል። አምናለሁ። ጠላት ይቆረጥ ባለው ማህፀን እኔ ደግሞ አሁን ነቢይ እንዲወለድበት አዛለሁ።
አሜን።
የተቀባ እንዲወለድበት።
አሜን።
እንዲህ አልሽ፣ ጌታ ባይኖር እኛን ድሆችን ማን ያስበን ነበር አልሽ አይደለም? ድሆችን ማሰብ የሚችል፣ ድሆችን ማገልገል የሚችል፣ ለበሽተኞች የመፍትሄ ሰው የሚሆን በናዝሬቱ ጌታ በኢየሱስ ስም የተቀባ ወንድ ልጅ ሰጥቼሻለሁ።
አሜን።
በኢየሱስ ስምና ስልጣን በስሙ ኃይል ተናገርኩኝ፣ በእምነት ተናገርኩኝ። በጌታ በኢየሱስ ስም የተቀባ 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 ኢያሱ የሚባል ወንድ ልጅ በኢየሱስ ስም ሰጥቼሻለሁ።
አሜን። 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 አሜን።
በኢየሱስ ስም ሰጥቼሻለሁ። በኢየሱስ ስም ሰጥቼሻለሁ። ይህ ለትውልድ ሁሉ እረፍት የሚሆን ብላቴና ይሆን፣ ለትውልድ ሁሉ በረከት የሚሆን በጌታ በኢየሱስ ስም።
አሜን።
እግዚአብሔርም አለ፣ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ ብሎ ኪዳን እንደገባለት ለኢያሱ በጌታ በኢየሱስ ስም ገና ስጋና ደም ሆኖ በማኅፀንሽ ሳይሰራ የሰማይ አምላክ እግዚአብሔር ኪዳን የሚገባለት ብላቴና ከአንቺ ማኅፀን ይወለድ።
አሜን።
በኢየሱስ ስም ይሄ ሆነ። ሰማይ ምድር ተስማምቷል፣ ተፈጸመ።
አሜን።
የሚገርም የዛን ቀን ታስታውሱ እንደሆነ መንፈሱ ብዙ ፎከረ፣ ብዙ ታገለ። መግደል ነው ማጥፋት ነው የምፈልገው፣ ብዙ ሀገር አንከራትቻታለሁ፣ በሽተኛ አድርጊያታለሁ፣ ወገቧ አይሰራም፣ እግሯ አይሰራም፣ ማህፀኗ ወጥቶ ውጭ ነው ያለው አለ። ጌታ ደግሞ ዶክተር አይሆንም ያለውን ነገር በሽቦ ይወጠራል፣ ተቆርጦ ይወጣል፣ እሱም ውጭ ሄደሽ ነው ያለውን ነገር ራሱ የናዝሬቱ ኢየሱስ ሰበሰበው። የተበተነው ነገራችሁ ይሰብሰብ። የተዝረከረከው ነገራችሁ ይሰብሰብ። የእናንተና የእናንተ የሆነ ነገር ሁሉ ላይ የእግዚአብሔር የተአምራት እጅ ይገለጥ። ያቺ ሴት ነች እንግዲህ መቆም የማትችለዋ ሴት ዛሬ ቆማ ተራምዳ መጥታ ይህንን ጌታ ለማመስገን በፊታችሁ የቆመችው። ለዚህ ጌታ እልልታ ጭብጨባ። እሺ።
ሁለተኛው ምስክርነቴ ደግሞ እኔ ምንም የለኝም። አዲስ አበባ ትገቢያለሽ አለ።
የዛኑ ቀን ማለት ነው።
አዎ፣ ባለቤቴም ነበረ፣ የሰው መኪና ነበር። ሰውየው አልተመቸህም አለ። አዎ አልተመቸኝም አለ። እሑድ ዕለት ጸለይክለት፣ ሮብ ዕለት ለቀቀ።
ስራው ልቀቅ አልኩት እንዴ?
አዎ። በቃ ሌላ አዲስ መጣ የተሻለ።
ሃሌሉያ። በእምነት ልናገርባችሁ፣ ከፍ አድርጎ የማይመቻችሁ ነገር ቤታችሁ ላይ፣ ደጃችሁ ላይ፣ ቤተሰብ ላይ፣ ልጆቻችሁ፣ የልጅ ልጆቻችሁ ላይ የተቀመጠ አሁን ይነሳ። በኢየሱስ ስም አሁን ይነሳ። ዛሬ አላልኩም፣ አሁን ይነሳ። እግዚአብሔር ያየው ፕሮግራም ያደረገው የሚበጃችሁ ነገር ወደ ህይወታችሁ ይምጣ፣ ወደ ቤታችሁ ይምጣ። ከሀገር ውስጥ ከሀገር ውጭ እግዚአብሔር ያየላችሁ ነገር አሁን በኢየሱስ ስም ይቸኩል። አሁን በኢየሱስ ስም ይቸኩል። አሁን በኢየሱስ ስም ይቸኩል። አላውቅም፣ ቀጣይ ቀን ላይ የምትመሰክሩ ሰዎች አላችሁ። አሜን ላለ ሆነለት። እሺ።
ቀጣይም የኔ ነው ምስክር ነው።
ቀጣይ ይሁንልሽ። አዎ ቅድም ብያለሁ አሁን ስሰጥሽ። እሺ።
እና
መልእክቱ ምን ነበረ ለሱ?
ለእሱ በቃ ሰውየው አልተመቸውም። በጣም ብዙ መከራ ደርሶበታል። መኪና ሁለቴ ሶስቴ ያ መኪና ተገልብጦ ጋቢናው ድቅቅ ብሎ ወድቆ 300,000 ምናምን ብር አውጥተን የተሰራው ተጥሎ ማለት ነው። ተመልሶ ያንኑ መኪና ይዞ በቃ ይጨቃጨቃሉ አብረው። አልተመቸህም ማለት ያዝኩ ሰውየው አልኩ። አዎ አልተመቸኝም አለ። ለቀቅ አለው። እሑድ ዕለት ተጸለየ፣ ሮብ ዕለት ለቀቀ። ወዲያው ተደውሎለት ደግሞ አዲስ ዜሮ እንትን አዎ፣ 00 ጎማ ባዶ እና
አዲስ 00 መኪና። አሮጌ ነገር እጃቸው ላይ ያለ ሰው ከፍ አድርጎ እስኪ ከእጃቸው እንዲወጣ የምትፈልገው አሮጌ ነገር በጌታ በኢየሱስ ክርስቶስ ስም የሰማያት አምላክ እግዚአብሔር አሮጌ ነው ያላችሁት የሰለቻችሁ ነገር፣ የደበራችሁ፣ የማትፈልጉት ነገር አሁን በአዲስ ይቀየር። እግዚአብሔር አምላክ ያስደንቃችሁ፣ እጅ በአፍ ያስጭናችሁ። በኢየሱስ ስም ተፈጸመ።
እሺ።
ጠዋት በሱ መኪና እንደውም እዚህ ግቢ አድርሶ ነው የሄደው።
እኔ የምልሽ ሲሳይ የሚባል ሰው ታውቂያለሽ?
ባለቤቴ ነው።
አሁን የምትይው ባለቤትሽ ማለት ነው። እሺ፣ የሰው ልብ ሲጨክን ምን አለ ነው የሚባለው? ደነደነ። የደነደነ ሰው ምን ይባላል? ደንዳና ምንድን ነው?
ደንደና አባቴ ደንደና።
በናዝሬቱ ጌታ በኢየሱስ ስም የአባቱን የዘር ማንዘር መርገም ከሱ ላይ ሰብሬ ዛሬ በጌታ በኢየሱስ ስም ሊይዘው ከሚፈልግ ከያዘው ወጥመድ ሁሉ በስሙ ስልጣን አስፈትቼው በጌታ በኢየሱስ ስም ከክብር ወደ ክብር አሻገር።
አሜን። አሜን።
የማያውቀው ምንጭ ይፍለቅለት።
አሜን።
ያልጠበቀው በረከት ይገናኘው።
አሜን።
ጌታ ትላንት ተናግሮ ዛሬ ይሄን ካደረገልሽ አምነዋለሁ። የኔ ጌታ አይመሽበትም፣ ማልዶ መድረስን ያውቅበታል። በክርስቶስ ኢየሱስ ስምና ስልጣን ከራሱ ነገር ጋር መገናኘት ይሁን። በኢየሱስ ስም ተፈጸመ።
አሜን።
እሺ።
ከዛ አዲስ አበባ ትገቢያለሽ አልክ። የማይፈልጉ ቤተሰቦቼ በሃይማኖቴ ጠልተው ማለት ነው። ዘራችንን አበላሸሽ፣ እኛ የቄስ ዘሮች ነን አሉ። እውነትም እኔ ገዳም ለገዳም ዘዋሪ ነበር፣ ዘዋሪ ነኝ። አያቴ ምናምን መነኩሴ ናቸው። እና ሲሉኝ እሺ አልኩኝ እና ዝም አልኩኝ። የእህትነትሽን ነው እንጂ የምንቀበልሽ ምናምን አሉ። ገና ኢየሱስ በቤታችሁ ይመጣል ከኔ ጋር አሉ።
አሜን።
አሜን። ይመጣል። አዎ ነፃ ይወጣሉ ገና።
አሜን።
ከዛ ደውሎ እንዲህ ለገጣፎ ላይ ተደራጅተን 200 ሰው ነው፣ 8000 ካሬ ሜትር መሬት ነው። በእንትን የመንግስት ተደራጅተው ማለት ነው። ሰው ወጥቷል ግቢበት አለኝ። ኦንላይን ያለው ስንት ነው ስላቸው በ180 ነው የተገዛው አሉ። ስንት ነው ስል 250 ክፍያ አሉ። እሺ አልኳቸው። እንግዲህ ጌታ የተናገረው
250 ሺህ ብር ማለት ነው።
አዎ።
አንቺ ግን በሰዓቱ አዲስ አበባ ትገቢያለሽ ብዬ ትንቢት ስናገርሽ አልተቀበልሽም አምነሽ?
እኔ ገና ያለኝን ቦታ ቤት ሸጬ ነው እንጂ ያሰብኩት እንዲህ ይመጣል በጎን ብዬ አላሰብኩም በፍጹም። በሳምንቱ ማለት ነው የደወሉልኝ። እሑድ ተናግረህ ሰኞ ነው የተደወለው በሳምንተኛው። ከዛ እንዴ ተጀመረ። አመት ምናምን ሆኖታል። ዶክተሮች እዛ መንግስት ሰራተኞች ምናምን ናቸው የተደራጁት። እዛ ውስጥ ነው የገባሁት።
ሃሌሉያ።
እና አብዛኛው ሙስሊም ናቸው። እዚህ ቦሌ ነው ቅርንጫፉ። እግዚአብሔር መልካም ነው። እዚህ ውስጥ አዘግይ መንፈስ ካለ ይመታል ዛሬ። አሜን።
ድንቅ ነው። ምን
ዛሬ እዚህ ውስጥ እኛ መሬት ውስጥ አዘግይ መንፈስ ካለ ዛሬ ይመታል።
እዚህ ጉባኤ ውስጥ ተናገሪ እስኪ።
ለዚህ ጉባኤ ደግሞ ሁሉ ወደኋላ የሚጎትት የሚያዘገይ መንፈስ ዛሬ ተጠረገ። በሕይወታችን ላይ የተጠረገ ይሁን።
መጨረሻ ላይ ይህን ያንቺን መልእክት በሚዲያ ላይ የተለያየ ዓለማት ላይ ሆነው የሚሰሙ አሉ። እዚህ ጉባኤም ላሉ ምን ማለት ትፈልጊያለሽ? ይህንንስ እግዚአብሔርን እንዴት ነው የምታመሰግኘው?
እግዚአብሔር ሳልፈልገው ነው ፈልጎ ከማጥ ያወጣኝ። እኔ ሴጣን ብዙ ነገር አበላሽቶብኛል። ምግብ ቤት ነበረኝ፣ ትልቅ ቤት አለኝ፣ ተዘግቷል። ከዓመት በላይ ሆኖታል ከተዘጋ። መጨረሻ ላይ ለሰራተኛ የምንከፍለው ስናጣ ዘጋ። ለምን እንደተዘጋ ራሱ አናውቅም። እንዴት እንደከሰርንም አናውቅም። እግዚአብሔር ግን መልካም ነው። እግዚአብሔር የሚያደርገው ሰው ሊያደርግ አይችልም።
በጌታ በኢየሱስ ስም ያልተወረሱትን ሁሉ ውረሻቸው።
አሜን።
የሰማይ አምላክ እግዚአብሔር ያስገዛልሽ።
አሜን።
የመንግስቱ ዋናውና ትልቁ ስራ ይሄ ነው። በክርስቶስ ኢየሱስ ስም አንቺ ተናግረሽ ስለ ኢየሱስ፣ አንቺ አውርተሽ ስለ ወንጌል የማይሰማሽ እስከማይኖር ድረስ ትውልድ ሁሉ ይስማሽ።
አሜን።
በነገር ሁሉ ተከናወኚ።
አሜን።